ጋር በርካታ ውይይቶች እናደርጋለን። ሌሎች ደግሞ አብረዋት ያሉት እንግዶች ከሴተኛ አዳሪነት ወጥተው የራሳቸው ሌሎች ስራዎችን እየሰሩ ያሉ መልካም ተሞክሮ ያላቸው እንግዶቼ ናቸው። ስለዚህ የእነሱን ተሞክሮ እያነሳን እንወያያለን። አብራችሁን ቆዩ። መታከት፣ እንግዲህ ረጅም ጊዜ ከሴተኛ አዳሪዎች ጋር ሰርተሻል። ይህን የሰራሽው ስራ በነዋሪዎች ዘንድ ሊሆን ይችላል፣ በሴተኛ አዳሪዎችም ዘንድ መልካም ስራና በጎ ስራ ሰርታለች የሚል ምስክርነትን ሰምተናል። እስኪ ምንድን ነበረ የነበረውን ችግር መጀመሪያ አስታውሽንና የተሰሩትን ስራዎች ምንድን ነበሩ?
ቀበሌ 5 ኮሸኮሽ ተብሎ ስሙ ይጠራል፣ ልዩ ስሙ። በአብዛኛው ከ150 ሴቶች በላይ እዛ ቦታ ላይ በሴተኛ አዳሪነት ኑሮ ይኖራሉ። ስለዚህ ጥናቱን ማጥናት አስፈለገኝና ጥናቱን ሳጠና እነዚህ መሰረታዊ ችግሮች አሉ። አንደኛ ጥቃት ይደርስባቸዋል። አብሯቸው በሚመጡ ወንዶች ላይ ገንዘብ ከፍያለሁ በማለት ያለ ኮንዶም መጠቀም። ከዛ ባሻገር ድብደባዎችም ነበሩ።
እስቲ ቅድም ጥናት አድርጌያለሁ ብለሽናል። ምንድን ነው ያደረግሽው ጥናት? ጥናቱንስ እንድታደርጊ ያነሳሳሽ ነገር ምንድን ነበረ?
ሴቶችን ከጥቃት መከላከል ነው የተመደብኩበት ሙያ። ስለዚህ ወደ ሴቶች ወርጄ ጥቃቱ ያለውን ጥቃት ሳጠና ሰፊ ነገሮች አሉ። አሁን ያልኩሽ ሰፈነ ሰላም ተብሎ የሚጠራው ላይ ቀበሌ 6፣ ቀበሌ 5ና ቀበሌ 4 ነው። በሰፊ ግን ችግሮች የሚፈጸሙት ቀበሌ 5ና ቀበሌ 6 ላይ ነው። ያም ጥቃት ወደ ውስጥ እየገባው ስመጣ ያው ሴቶችን በማቅረብ የእነሱን ጉዳት ትረጃለሽ። ኦፊሰሮች ጋር በመሆን ማደራጀት ጀመርና የየራሳቸው ተጠሪ አበጀንላቸው። ሊቀመንበር፣ ምክትል ሊቀመንበር እንዲህ እንዲህ አይነት ነገሮች የእነሱን ችግር ሁሌም ለመገናኘት። ከዛ ባሻገር በወር አንዴ ስብሰባ አለን፣ ሴቶች ጋር በወር አንዴ ስብሰባ አለን። ስላለው ችግር ስለነሱ ስለሚገጥማቸው ችግር መወያየት ነበር አጀንዳችን። ከዛ አንጻር ያ ችግር እየተወያየን እየመጣን እያለ አሁን እምልሽ ጥቃቶች በሰፊው አሉ። ልጆች አይናገሩም፣ ወንዶች ጋር የሚያድሩትን እንጂ ያች ሴትዮ የእነሱ ተካፋይ መሆኗን አይናገሩም። ለምን ነገ ወጠን የት እንሄዳለንም አለ። ከዛ ባሻገር ብዙ ገንዘባቸውንም እነሱ ጋር አስቀምጠውታል።
እስኪ ለተመልካቾቻችን ግልጽ እንዲሆንላቸው ተካፋይ ማለት በራሱ ምንድን ነው? እስኪ ትርጓሜው ምን ማለት ነው?
እንግዲህ ተካፋይ ማለት ሴቷን ለሴት አዳሪነት ሙያ አሰማርቶ እሷ በምታገኘው ገንዘብ መካፈል ማለት ነው። ዛሬ ሶስት ወንድ ጋር ብተኛ በቀን ከሶስት ወንድ ጋር ያገኘችው ሂሳብ አለ። ያ ሂሳብ እኩል ለሴቲቱ sharing ትካፈላለች። ከዛ ባሻገር እናቶች ብቻ አይደሉም። እናቶች ሲሞቱ ልጆች ተተክተውበታል። ይህን ስራ የማሰራቱን ስራ የመካፈሉን ስራ ማለት ነው።
ወደ አንቺ እንምጣና ረጅም ጊዜ እንግዲህ በሴተኛ አዳሪነት ስራ ላይ ቆይተሽ ነበረ። እስኪ እንደው መጀመሪያ ላይ ሴተኛ አዳሪነት እንዴት ነበር የጀመርሽው? እንዴት ነበረ ወደ ሴተኛ አዳሪነት እንድትገቢ የገፋፉሽ ምክንያቶች ምን ነበሩ? እስኪ ወደ ኋላ ትንሽ መለስ በይና እሱን እስኪ አካፊ።
እንደዛ ከዚህ የገባው ከዚህ ቀበሌ 5 ጓደኛ ነበረች። መጀመሪያ እኔ የምኖር ሰው ቤት ላይ ነበር እና ልብስም የለኝ፣ አንዲት ልብስ ናት ምናምን ናት። ከሰው ቤት እያለሁ ከዛ ሰፈር ጓደኛ አለችኝ። ቤታቸው በጣም ያምራል። ለምንድን ነው ከዛ በትንሽ ብር ሰው ቤት የምትገቢ? ነይና ከዚህ ግቢ አለችኝ። ጓደኛ ማለት ነው። ነይና ከዛ ገቢ ስትለኝ እሺ አልኩኝና እዛ ሰፈር ገባሁ። ከዛ ሰፈር እንትን ሲል ደግሞ ቀበሌ 6 ነው መጀመር የገባው። ከዛ ወደዛ ገባሁ። ተካፋይ አይደለሁም እኔ፣ ክራይ ነው። 30 ብር ነው የነበረ ክራይ ነው። ክራይ ተከራይቼ ስልሳለ ያው ታመምኩ። ታመምኩና ብዙም እንትን አላልኩም። ስለቅም ስተወውም ስጀምርም ስተወውም ስጀምርም ነው። ጥሩ ስራ አይደለም። ከሌለሽ ደግሞ የሚያከራይሽ የለም።
በትክክል የገፋፋሽ ነገር ሰው ቤት ነበርኩ ብለሻል። ከሰው ቤት ወጥተሽ ወደ ሴተኛ አዳሪነት እንድትገቢ አንቺን ያበረታታሽ ነገር የገፋፋሽ ነገር ምንድን ነው?
ማማራቸውና የመብራቱ ማሸብረቅ።
የቤቱ የመብራቱ
እና ማማራቸው እረፍት አለው። እዛ ይቃማል፣ ይጨሳል። በቃ ያ ነገር ተከበው ሳያቸው ከዛ ተጨምርኩ አብሬ።
በዛ በቆየሽበት ረጅም የሴተኛ አዳሪነት ህይወትሽ ውስጥ የገጠሙሽ አስከፊ ነገሮች ምንድን ናቸው?
ብዙ ነገር ነው የገጠመኝ። እኔ ደስ የሚል ነገርም አልገጠመኝም። ችግር ስቃይ ነው የገጠመኝ። ምንም ደስ የሚል ነገር አልገጠመኝም።
ስለዚህ ትክክል አልነበረም ውሳኔ ብለሽ ነው የምታስቢው የዛን ጊዜ? ወደ አንቺ እንምጣ።
አንቺስ እንዴት ነበረ? እንግዲህ ዛሬ ላይ ያው ሴተኛ አዳሪነትን አቁማችሁ በሌላ ስራ ላይ ተሰማርታችሁ ነው የምትገኙ። ግን ያለፈውን ነገር የምናነሳው ለምንድን ነው? ሌሎች እህቶቻችን እንዲማሩበት ስለምናስብ ነው። ስለዚህ ምንድን ነበረ አንቺንስ ወደ ሴተኛ አዳሪነት እንድትገቢ ምክንያቶች የነበሩሽ ምን ነበሩ?
እኔ ምክንያቴ የሆነች ጓደኛዬ መጣች ከሀገር ቤት። እኔ ባለትዳር ነው የነበርኩ። ከዛ እሷ ልጇን ጥላ መጣ። ወደ 6 ወር ምናምን ቆይታ ስትመጣ በጣም አምሮባት መጣች። ከዛ እኔም እናቴ ደካማ ናት፣ ያው የድሀ ቤተሰብ ነኝ። አባቴ ጥሎን ሞቷል። እናታችን ነው የምታስተዳድር። በዛ የተነሳ ባለትዳር ሆነሽ መቼም እናትሽን እንደ ልብ አትረጅም። እኔ ጠግቤ ሳድር ልቤ ወደ እናቴ ይጎተታል። ከዛ ጠፍቼ መጣሁ። መጥቼ እዚህ አቃቢ ሕግ አጎት ነበረኝ፣ ከሱ ተጠጋው። ተጠግቼ ስኖር ስኖር ጓደኞቼ እየሄድኩ ሳያቸው አሁን ልክ ከአንድ ቤት ትንሽዬ ቤት ናት፣ የመብራት ቤት፣ እዛች ጭፈራ ቤት 15 ሴት አለ አንድ ቤት ውስጥ።
በአንድ ቤት ውስጥ።
እና ልጫወት ነው የሚሄድ። አልጀመርኩም እንደመጣው አጎቴ ጋር ሁኜ። አሁን ሂጄ ሳያቸው ሁሉም አንድ ወንድ ሲገባ ግር ብለው ይነሳሉ። እማማ አልኳት ባለቤቷን አጠገቧ ቁጭ ያ ቤት አለ፣ ይሄ ሁሉ ሴት አሁን እኔን ይወስደኝ እኔን ይወስደኝ ብሎ ነው እንደዚህ ግር ብሎ የሚነሳ ስላት ትስቅብኛለች። ከዛ ሄድኩ ወደ 3 ወር ምናምን ካጎቴ ጋር እንደቆየው ገባሁበት። ገብቼ ግን አስተካክዬ የሰራሁበትን ሰዓት አላስታውሰውም። ሰራለሁ፣ ወጣለሁ፣ ተዋለሁ፣ ምን እላለሁ። መጨረሻ ላይ ተከራየው ቤት የሴተኛ አዳሪዎች አንድነት የሴተኛ አዳሪ ሊቀመንበር ሆንኩ። እኔ ሊቀመንበር ሆኜ ስሰራ እያለ በመሀል ላይ አቋርጬ ወደ ሀገር ቤት ሄድኩ። ከዛ ተመልሼ መጣሁ፣ ራሴን ቻልኩ። በቃ በተለይ እድሜ ለቤተሰብ መምሪያ ቁጠባን አስለመደን። ምን አለን፣ ቤተሰብ መምሪያ በጣም ለሴቶች የቆመ ነው። በሌላ ባይረዳም በጤንነታቸው ይከታተላል። ነጻ አገልግሎት ነው የሚሰጡ ሁሉም ነገር። አሁን እዛ ገብቼ እኔም በጎ ፈቃደኛ ሆኜ ራሴን ችዬ የጀበና ቡናዎች፣ የቀዘቀዙ ነገሮች እየሸጥኩ አለው። እስካሁን ቤት ክራይ ነው አሁንም ያለው። እስካሁን ግን ዝቅ ብሎ እኛን ያየን ሰው የለም። ቤት ክራይ ይኸው እንከፍላለን። የቀበሌ ቤት እንኳ ለስንት ላለው እየተሰጠ እኛ ይኸው በክራይ ቤት ነው ያለን፣ በሀብታም ክራይ ቤት።
ከነበረሽ ህይወት ወደ አሁን ሴተኛ አዳሪነትን አቁመሽ የራስሽን ህይወት እየመራሽ እንደሆነ መረጃው አለን። እንዴት ነው ከሴተኛ አዳሪነት ልትወጪ የቻልሽው? ያገዘሽ አካል አለ ወይ?
ከሴትና አዳሪነት ልወጣበት የቻልኩትም በመታከት ምክንያት ነው። ሰርታችሁ ብትበሉ ብትደራጁ ተደራጁ ስትል ዋይዛ በሚባል ነበረ። እዛ ማህበር ገባው። በማህበር ተደራጅቼ ማለት ነው። ከዛ ገባውኝና ከዛም በኋላ ማህበሩ አልተስማማውም፣ ወጣሁ። ወጥቼ የራሴን ከሰል፣ ሶፍት ምናምን ቡና፣ ድንች፣ ሽንኩርት እየሸጥኩ ጥሩ አይደለም። ያ ይሄ ነው የተሻለኝ። አሁን በጉልበት የምሰራው ነው። ዘመዶችም ሲመጡ ከኔ ቤት አይገቡም። ማምኑ ለየ አዎ ያን ስለሚያሳፍራቸው ስራዬንም አልናገርም።
ሴተኛ አዳሪ ያለሽ
ምንድን ነው የምትሰሪ ሲሉኝ የቀን ስራ ድንጋይ ምናምን ነው የምላቸው። አሁን ግን ቤት ያድራሉ። አባቴ ይመጣን አባት ነው ያለኝ፣ እናት የለኝም። አባቴ ሲመጣ ቤተ ልጆች ጋር ልጆችስ እንዴት አድርገው ሰው ቤት ነበር የሚያመሹ። አሁን ግን ከቤታችን ቁጭ ብለን የምንሸጣትን እየበላንን የምናድር።
ይሄ ማለት እንግዲህ ሴተኛ አዳሪ ስንሆን ከቤተሰቦቻችንም ከማህበረሰቡ መገለል የሚገጥመናል። ግን ከዛ ስራ በመውጣትሽ ያው ቤተሰቦችሽም ጋር መጥተው እንዲጠይቁሽ ሆኗል ማለት ነው። ይሄ ጠቀሜታው አንዱ ጠቀሜታው ነው። ምናልባት ሴተኛ አዳሪ በነበርሽበት ወቅት ልጆች ነበሩሽ? ልጆችሽ እያሉስ እንዴት ነበረ ስራውን የምትሰሪው?
ከሰው ቤት እያስመሻቸው።
ሰርተሽ እስክትጨርሽ ከጎረቤት ማለትሽ ነው?
አዎ
አሁን ስንት አመት ሆኗቸዋል ልጆች?
አንዷ 7 አመት አንዱ 5 አመት።
ሰዎች ከዚህ ተምረው ይሄን ህይወት እንዳያስቡት ያደርጋል ብላችሁ የምታስተላልፉት መልእክት እንደው ልትነግሩ የምትችሉት ነገር ምንድን ነው? የገጠማችሁ ነገር እስኪ።
ሰው ቢገባ ጥሩ ነው። አሁን ከኛ ሰፈር አንዲቱ ማለት ነው መድኃኒት ትወስዳለች። ግን ከገጠር ስትሄድ አምሮባት ለባብሳ ምን ብላ ነው የምትሄድ። ትንሽ እህቷን እዛት መጣች። ከዛ ስብሰባ ተደረገና ከኮሚኒንጉ ተጠራነ። ስንጠራች ልጅ ለምንድን ነው የመጣች? እች ናት እዛት የመጣች መውጣት አለባት ስል ምንም አልተባለም። አሁን ያቺ መድኃኒት እየወሰደች በሽተኛ ናት። እችኛቱ ደግሞ መልሳ ገባች። እና በፊት መታከት በነበረብች ሰዓት አዲስ ሴት አይገባም ነበር። አይደለም አዲስ ሴት ቀበሌ 6 ቀበሌ 5 አይገባም። አሁን ግን አዲስ ሰው ነው የሞላው ሰፈራችን። እንዳየሻት ያቻች ቦታ ጠቅላላ ጤነኛ ሰው የለም። ከዛ ደግሞ የሚመጣው ህፃን ነው የሚመጣ፣ ህፃን ልጅ ነው የሚመጣ።
መንደር ውስጥ ከሚሰራው ሴተኛ አዳሪነት ላይ በዋና ደንበኞች እነማን ናቸው?
ሁሉም የዩኒቨርሲቲ ተማሪዎች፣ የቀን ሰራተኞች፣ ባለትዳሮች።
በብዛት
ባለትዳር ይመጣል። መጥቶ ምንድን ነው የሚለን? እኔ እኮ ባለትዳር ነኝ፣ ከቤት ስለማትመቸኝ ነው እና ገንዘብ ልጨምርሽ፣ ያለ ኮንዶምም የሚሉ አሉ። ያለ ኮንዶም እንጠቀም ይሉ። በዛን ሰዓት ገንዘብ ያሳሳሻልና የምትሄድ ሴት ያው በበሽታው ነው ሁሉ ተበኩል። ስለዚህ እንደዚህ አይነት ያጋጥምሻል። እንደገና በፊተኛው time ላይ እያለን እድሜ ለመታከት እንጂ book አናውቅም፣ ምን አናውቅም፣ መታወቂያ የለንም፣ ቀበሌ አያውቀንም መኖራችን እንጂ ያው ደባል ሁነን ስለምንኖር ማንም የሚያውቀን የለም። እድሜ ለእሷ መታወቂያን አግኝተን book ን ባንክን ያወቅነ በመታከት ነው። አሁንም ነገ የምነግርሽ ግን በዛን ሰዓት ብር ከቤት ይቀመጣል። ብዙ ጓደኞቻችን ታንቀው ሞተዋል፣ እየታረዱ ሞተዋል።
በምን ምክንያት?
ገንዘባቸውን ለመውሰድ ነው።
ቤት ውስጥ እንዳሉ ተገድለው ማለት ነው።
አዎ፣ አብሯት ያጠናል። ያላትን ገንዘብ ካጠና በኋላ ጓደኛ ላድርግሽ ይላል። ለሳምንት ምናምን አብሮ ይቀመጣል። እዛው ላይ አፍኖ ገሎ ገንዘቡን ይወስዳል።
ተመልካቾቻችን፣ እየተወያየን ያለነው ሴተኛ አዳሪነትን ከመከላከል አንጻር ማህበረሰቡ በተለይ ሴቶች ሙያቸውን ተጠቅመው ከሙያቸው አንጻር ምን ማድረግ አለባቸው የሚለውን ነገር እያነሳን ነው። እንግዲህ በርካታ አዳዲስ ነገሮች እየሰማን ነው። እንግዲህ ህይወታቸውን እስከ ማጣት ድረስ የሚደርሱበት አጋጣሚ አለ። በከተማችን በዚቹ በባህር ዳር በመሀል ከተማ ሰፈነ ሰላም። አሁንም ውይይታችን እንቀጥላለን። እስኪ መታከት፣ እንግዲህ ከማንኛውም ሰው የበለጠ ቅርበት ነበረሽ በዚህ በተለይ HIV ኤድስን በተመለከተ፣ ሌሎችም ጤናቸውን በተመለከተ፣ የህይወታቸውን ጉዳይን በተመለከተ፣ ሰብአዊ መብታቸውን በተመለከተ እንግዲህ ከነበረሽ ቅርበት አንጻር እንደው በጣም ዋና ዋና ሰዎች ሊያውቋቸውና በተለይ መንግስት ሊሆን ይችላል፣ መንግስታዊ ያልሆኑ ተቋማት ትኩረት አድርገው ሊሰሩባቸው ይገባል የምትያቸው የታዘብሻቸው?
በዋናነት ፍልሰት መቆም አለበት። ማንኛውም ሰው የሚመለከተው አካል ፍልሰትን ሊከላከል ይገባል። በአብዛኛው እነዚህ ልጆች የሚመጡት ከገጠሪቱ ነው። ቅድም እንዳሉሽ እህቶች፣ አንዷ ሴት እዚህ የማይመቻት ግን የተመቻት መስላ ቤተሰብ ልትጠይቅ ትሄዳለች። እንዳልኩሽ ስራቸውን አይናገሩም። አሁን እነሱ ጋር ሲገለጽ እንደነበረው በሚለብሱት ልብስ ብቻ እዛ ያሉት ሴቶች እነሱን አይቶ ይመጣሉ። ከዛ ባሻገር አሁንም ያለ ያልቆመ ደላላ የሚባል ስራ አለ። የደላላዎች ስራ ለገንዘብም ተብለው ህይወታቸውን ያጡ ሴቶች አሉ። ብዙ ሴቶች ሙተዋል። ብዙ ሴቶችም በመደፈር ምክንያት ለበሽታው ተጋላጭ ሆኖ የሚኖሩ ሴቶች በጣም ብዙ ናቸው። ከጥቃት አንጻር ግን ራሱ ማህበረሰቡ ጥቃት ፈጻሚ ነበረ።
ህጉስ ምን ይላል? አሁን የእነዚህ ሴቶች እንግዲህ ቅድም ደጋግማችሁ እንደምትሉት በብዙ ሰብአዊ መብታቸው እየተጣሰ ነው። የስምምነት ስራ ነው። ለምሳሌ አንዲት ሴተኛ አዳሪ ከአንድ ወንድ ጋር ስታድር የዋጋ ድርድሩ በስምምነት ነው እንጂ ምንም አይነት የህግ ማዕቀፍ የለውም፣ የሚዳኙበትም ህግም የላቸው። ስለዚህ የህግ ማዕቀፋችንስ ክፍተቱስ እንዴት ነው? እንግዲህ አንቺ ከሙያሽ አንጻር ችግሮች ሲገጥሙሽ በምንድን ነው እየተዳኘ የነበረው? ለወደፊትስ እንዴት ነው መዳኘት ያለበት ብለሽ የምታስቢው?
አንደኛ የህግ ማዕቀፉ ቅድም እንዳልሽው even ወደዛ ቦታ ሲመጡ ተገደው ነው ለሚለው ማስረጃ እናገኝም ነበር። በመገደዳቸው አላግባብ የሆነ ለወሲብ መዳረጋቸው ለራሱ ያለእድሜ ሁሉ ነበሩ። በጣም ህጻናቶች ሁሉ ይገቡ ነበር ወደዛ ቦታ። ግን አሁን እንደምልሽ ያንን ነገር አሟልተሽ ለህግ ለመጠየቅ አይቻልም ነበር። ማዕቀቡም ሰፊ አይደለም ከህግ አንጻርም ቢሆን ለምን ማስረጃ የግድ ያስፈልጋል። ወደዛ ህይወት በመግባታቸው ያችም ሴትዮ ያስገባቻት ሴትዮ እኔ ፈልጋ መጣች እንጂ እኔ አይደለሁም ትልሻለች። ከዛ አንጻር የነበረው ነገር በዛ ላይ ደግሞ ማስረጃም ሆኖ የሚቀርብ አልነበረም። አሁን እነሱ ማካፈልን ስራ ሲሰሩ ለነሱ ብር ለሴትዮቱ ማካፈሏን እንኳን ደፍራ የምትናገር ሴት አልነበረችም፣ ትፈራቸዋለች። ስለዚህ መጀመሪያው የነበረ ስራችን እነሱ ማግባባት ነው፣ ልጆችን መቅረብና ማግባባት ነው። በቃ ደፋር እንዲሆኑ። Even እኮ ተገላ ስትሄድም ጩኸት እየተሰማ ማትወጣ ሴት ነው የነበረች። ግን ካግባባናቸው እርስ በርሳቸውን ካጣመርናቸው ኮሚቴ ካዘጋጀንላቸው በኋላ ግን እዛ ቦታ ላይ ራሱ ወንጀል አይፈጸምም። ወንጀል ራሱ ለመፈጸሙ ቀርቶ ነበረ እኔ በነበርኩበት ወቅት ላይ። ከዛ ባሻገር አሁን የምልሽን ነገር አዎ እያካፈልኩ ነው ብላ ደፍራ እንድትመጣ ሁሉ በጣም ብዙ ጊዜ ወስዶብን ነበር። ከዛ ባሻገር እነሱን አሳምነን በቃ ዝግጁ መሆናቸውን ስናቅ ደግሞ የግድ ሰዎችን ማሳመን ግዴታ ነው። አንዳንዴ ከሃይማኖትም አንጻር የምትዩ ነገር ይኖርሻል። ሁለተኛ እነዚህ ሰዎች እስከ መቼ ነው በሰው ተጠቅመው የሚኖሩት?
በተለይ ከሴተኛ አዳሪነት ህይወታቸው ወጥተው ራሳቸውን ወደ ሌላ ስራ ላይ እንዲያሰማሩ ስራ ዘርፋቸውንም ያው በእነሱ አባባል ስራ ነው የሚባለው እሱን ከመቀየር አንጻር ዋና ዋና ስራዎች ተከናውነዋል የሚባሉት እስቲ በተጨባጭ እነሱን እስኪ አንሱልኝ። ምን ስራ ተከናውነዋል? እንግዲህ ኢንስፔክተር መታከትን ጨምሮ ወይም ሌሎች የስራ ባልደረቦቿ ጨምሮ ሊሆን ይችላል። በእውነት ይቻላል ወይ ከሴተኛ አዳሪነት ህይወት መውጣት ይቻላል ወይ? ተችሎ በርካታ ሰዎች ህይወታቸውን ቀይረው የታዩ አሉ ወይ? እነዚህ ሰዎች እንግዲህ ምሳሌዎቻችን ናቸው። ምክንያቱም በርካታ ሴተኛ አዳሪዎች ከእለት እለት ቁጥራቸው እየጨመረ ከአንዱ ሀገር ወደ አንዱ ሀገር እየመጡ አዳዲስ ሴተኛ አዳሪዎች እየታዩ ነው ያሉት። እንግዲህ ትናንትናም ከዚህ በፊት በተደጋጋሚ ለማየት ሞክሬያለሁ ያለው በርካታ እጅግ በርካታ ቁጥር ያላቸው ቤቶች ተሰርተዋል። በየጊዜውም እየተሰሩ ነው። እጅግ በርካታ አዳዲስ ፊቶችንም እያየን ነው። በዚህ በኩል በርካታ መንግስታዊ ያልሆኑ ተቋማት ስራ እየሰሩ ነው። በእርግጥም መንግስትም የሚችለውን እየሰራ ነው ብሎ ያስባል። ነገር ግን የሴተኛ አዳሪነት ቁጥር ከእለት እለት ችግሩም እየባሰ እየሰፋ ነው የሄደው። ስለዚህ እንግዲህ የመታከት ኢንስፔክተር መታከት የሰራችው ስራ ውጤቱ በተጨባጭ ምንድን ነው ማለት እንችላለን? በእርግጥም ውጤት ታይቷል ወይ? በተለይ እናንተ እስኪ የምትመሰክሩት ነገር እናንተን ብቻ ላይሆን ይችላል፣ ሌሎችም እስኪ ምንድን ነው ይሄን ስራ ተሰርቷል፣ ስለዚህ ይሄ የተሰራው ስራ ውጤታማ ከሆነ ነገም በርካታ ሴተኛ አዳሪዎችን ከዛ ህይወት ለማውጣት ተስፋ አለን የሚለውን ነገር ስለሚያመላክተን ምንድን ነው የተሰራው ስራ?
አዎ ውጤት ተገኝቷል። ማለትም እኛን መሰል እኛም ይኸው ከዛ ስራ ወጠናል፣ ራሳችን ችለን ተቀምጠናል። ከኛ የበለጡ ደግሞ ሆቴል የከፈቱም አሉ። ተከራይተውም ቢሆን መንግስት ባይሰጣቸውም ተከራይተው ሆቴል የከፈቱ እህቶቻችን ጓደኞቻችን አሉ። ተቀይረናል በጣም። ግን አሁን እኛ ችግራችን ምንድን ነው? የግለሰብ ቤት ብር በጣም ያው አካፋይ በይው አንድ ሴት 1000 1500 ብር እየከፈለች በኮሸኮሽ ውስጥ እኔ እንጃ እንጂ እኛ አሁን መንግስትን የምንጠይቀው በቃ የሆነ ቁጠባ እንደ ቁጠባ ቤቶች የሚባሉ አሉ። እንደዛ አይነቶች ቤት ሰርቶ ትብብር ቢያደርግልን የሚል እንትን ነው የምሰጠው።
በዛን ሰዓት መታከት በነበረችበት ሰዓት ሁሉም ሰው አቅም ነበረው። ወጥቶ ከራሱ ችሎ ተከራይቶ ራሱ ነው እንትን የሚል የሚያስተዳድር የነበረ፣ ስለ ሕግም ያውቃል። አሁን መብትሽን ራሱ መብት የምትይውን አታውቂውም። አይ በፊትማ መታከት በነበረችበት ሰዓት እንደ ልቤ ተናግሬ ነው የምትይ። አሁን የለም፣ የሚቀበልሽ ነገር የለም።
እስኪ መታከት እዚህ ላይ የምትይው ነገር ምንድን ነው? ስራው አንቺ እስካለች ድረስ ለምንድን ነው መቀጠል ያልቻለው? አንቺ እያለሽ የጀመርሻቸው መልካም ስራዎች መቀጠል ያልቻሉባት ምክንያት ምንድን ናቸው? ስራዎቹ እንዲቀጥሉ ተደርገው ቅርጽ ይዘው መሰራት አልነበረባቸውም ወይ? እስኪ ከቅድሙ ጥያቄ ጋር አያይዘሽ መልሽልኝ።
በዋናነት ማስቀጠል ይቻላል። እኔ ያን ቦታ ስለቀው መኮንነት ኮርስ ገብቼ ነው የለቀኩት። ከ1995 ጀምሮ እስከ 2004 መኮንን እስክገባ ድረስ ሴቶችና ህጻናት ላይ ስሰራ የቆየሁት። እንደተባለው ብዙ ስራ ተሰርቶበታል። ብዙ ነገር አድርገናል። የተለወጡም አሉ። አሁን እንደሚሉት እህቶች ራሳቸውን ችለው ወደ ቤተሰቦቻቸው ሄዶ ቤታቸውን ሰርተው ከቤተሰቦቻቸው ጋር የሚኖሩ በጣም ብዙ ሴቶች አሉ። ከዛ ባሻገር አሁን ለራሳቸው ሆቴል ተከራይተው ስራውን እየሰሩ ያሉ አሉ። እንዲሁም ደግሞ በትዳር ዓለም ላይ ደግሞ በቃኝ ይሄ ነገር ብለው ወደ ትዳር የሚገቡ አሉ። ቅድም ያልኩሽ መንግስታዊ ያልሆኑ ድርጅቶች በሚሰጧቸው ስልጠና ራሱ ራሳቸውን ችለው የሚሰሩ ልጆች አሉ። ሲንጀርም ቢሆን እየሰሩ ያሉ አሉ። የራሳቸውን ንግድም ቅድም አሻሽቱ የምትለው የሙያ ስልጠና ነው የነበራት፣ የባልትና የምግብ ባልትና ነው የነበረው። ዛሬ ቦታውን እድሉን ብታገኘው ያንን ሙያ ማስቀጠል ትችላለች። ለምን ስልጠናውን ወስደዋለች። የሚቸግራት ነገር የለም። ያንንም ቢሆን ደግሞ አሁን እኔም ሳስቀጽለው የነበረውን ነገር እኔ በእኔ የተተካ ባለሙያ ማስቀጠል ግዴታ ነው። ለምን አንደኛ የክፍሉ ዓላማ የሴቶችን ጥቃት መከላከል ነው። ግድ ልጆች ተጠቅተው ወደ ጣቢያችን መጥተው አይደለም የእነሱን ጥቃት እንከላከላለን ብለን የምንለው፣ ገና እዛው ከደጃፋቸው ሳይጠቁ ነው ልጆችን ማዳን የምንችለው። ስለዚህ እንደ እኔ ማስቀጠል ይቻላል የሚለውን ነገር ነው መናገር የምፈልገው።
መልካም ተመልካቾቻችን፣ እየተከታተላችሁት ያላችሁት ይህ ዘወትር ቅዳሜ ወደ እናንተ የሚደርሰው የዘውድ ፕሮግራማችን ነው። ፕሮግራማችን አሁንም ይቀጥላል። ተመልካቾቻችን እንግዲህ ዘወትር ቅዳሜ ወደ እናንተ የሚደርሰው የዘውድ ፕሮግራም ውይይታችን እንደቀጠለ ነው። አሁን ዘውድ ሻይ፣ ዘውድ ሻይ የምንለው እንግዲህ ፕሮግራማችን ከውይይታችን ወጣ በማለት የግል ጉዳዮቻችን፣ ተሞክሮቻችን የምንወያይበት ጊዜ ነው። በዘውድ ሻይ ሰዓት ወሬዎቻችን ገደብ የላቸውም፣ ምክንያቱም የሻይ ሰዓት ነውና አንድ ጨዋታ ከእንግዶቼ ጋር እንጫወታለን። አብራችን ቆዩ። ቅድም ስናገር እንደሰማችሁት የዘውድ ሻይ የምንለው ምንድን ነው? ተሞክሮቻችን፣ የግል የሆኑ ህይወቶቻችን ለተመልካቾቻችን የምናካፍልበት ጊዜ ነው። በተለይ ከኢንስፔክተር መስማት የምፈልጋቸው ነገሮች ይኖራሉ። ኢንስፔክተር፣ እስኪ የፍቅር ህይወትሽ ምን ይመስላል? ባለትዳር ነሽ ወይ? ባለትዳር ከሆንሽስ ከፍቅረኛሽ ጋር የፍቅር ጥያቄ ያነሳ ማን ነው? ባለትዳር ከሆንሽስ ባለቤትሽ ጋር ያላችሁ የፍቅር ህይወት ምንድን እንደሚመስል እስኪ ለተመልካቾች አካፍዪን። ፍቅር ስላንቺ ምንድን ነው?
ባለትዳር ነኝ። የልጆች እናት ነኝ። ሁለት ወንድ ሁለት ሴት ልጆች አሉኝ። እግዚአብሔር የተመሰገነ ይሁን። አሁን እምልሽ ትዳር ጓደኛዬ ጋር ያው በፍቅር ነው የኖርነው። ጠያቂው ማን ነው ለሚባለው መግባባት ቢኖርም ከባህል አንጻር የጠየቀኝ እሱ ነው። ሁላችንም ብንዋደድም ግን የመጀመሪያውን ጥያቄ ያነሳ ባለቤቴ ነው።
Okay፣ ባህል ስለሆነ እንጂ ባህል ባይሆን አንቺ ጥያቄውን ታነሽ ነበር?
የግድ ነው።
ድንገት እሱ እንደው ይሄን ጥያቄ ዘንግቶት ባያነሳው ኖሮ ትጠይቂው ነበር?
አዎ፣ አሳልፌ አልሰጥም ነበር።
ደስ ይላል። እሺ፣ እንዴት ነው የፍቅር ግንኙነታችሁ? ያላችሁ የፍቅር ተሞክሮ በቤት ውስጥ ያላችሁ እንግዲህ ልጆችን አፍርታችኋል። ቤተሰብ እንግዲህ የፍቅር ፍቅር ዋናና መሰረታዊ ነገር ነው ጤናማ ቤተሰብ እንዲኖር። ስለዚህ ምንድን ነው የሚመስለው? በትዳርሽ ደስተኛ ነሽ ወይ? በጎ ነገሩስ ምንድን ነው? እንግዲህ ከአንቺ ባለቤት እስኪ ተሞክሮ።
በትዳሬ እጅግ በጣም ደስተኛ ነኝ። ማክሲመም የዛሬ 22 ዓመት አካባቢ ነው ከትዳር ጓደኛዬ ጋር የተገናኘሁት። የተገናኘሁትም እሱ በዚህ ሙያ ነው ያለው።
ፖሊስ ነው ማለት ነው?
ፖሊስ ነው።
ኦ እሺ።
እኔ ደግሞ ያኔ የህዝብ አገልጋይ ተብለሽ በምትጠሪው የህዝብ ሚኒሻ በሚባለው የህዝብ ሚኒሻ ነው የነበርኩት። በህዝብ ተመልምዬ ህዝቤን ሳገለግል የቆየሁበት ወቅት ነበረ። ለ5 ዓመት አገልግያለሁ። ከዛ በኋላ ነው ወደ ፖሊስነት የገባሁት። ግን ባሌን ያገኘሁት አሁን በምልሽ ስራ ላይ ሳለሁኝ ነው።
መልካም። እስኪ ተመሳሳይ ስራ ፖሊስነትና ትዳር፣ ሴትነትና ፖሊስ፣ ፖሊስነትና እናትነት፣ እስኪ እነዚህ እንዴት ናቸው? አብሮ እንዴት ሳጣጥምሻቸው እየሄድሽ ነው? ምንስ ይመስላሉ?
ፖሊስነትና እናትነት ከባድነት አለው፣ ግን ትወጫዋለሽ። ያው ፖሊስነቱ ራሱ ብቁ እንድትሆኝ ያደርግሻል። ሁሉም ፈተና እንድትወጫ ያደርግሻል። ውጭ ላይ ስወጣ ፖሊስ ነኝ፣ ውስጥ ላይ ስገባ ደግሞ እናት ነኝ። ከዛ አንጻር ከባለቤቴ ጋርም ተጋግዘን ነው የምንሰራው። የውጭ ስራ ውጭ ላይ የምንሰራው አለ፣ በዛ ላይ መተማመን አለ። ሴትነት እንደምታየው ፖሊስ ቤት ላይ ሴት ወንድ አይልም። ማደር አለ፣ መዋል አለ፣ ማምሸት አለ። ስለዚህ በትዳርሽ ላይ ስትተማመኝ ነው ትዳርሽን ዘልቀሽ ለልጆች የምትደርሽው፣ አሁንም ምልሽን አመት ማስቆጠር የሚቻለው። ስለዚህ ያው ከባለቤቴ ጋር በመተማመን እንኖራለን።
ስለዚህ በቤታችሁ ላይ ፖሊሳዊ ዲሲፕሊን ቤትም ላይ ይሰራል ማለት ነው።
የግድ ነው።
በጣም ደስ ይላል። እስኪ እንደው ከዚህ ከፍቅር ህይወትና ከትዳር ጋር በተገናኘ ማስተላለፍ የምትፈልጊው ለሴቶች በተለይ ትዳራቸውን ከማስጠበቅ አንጻር፣ ምክንያቱም ያሁን ጊዜ ያለውን ትዳር እንደምታውቂው በብዙ መንገዳገድ ነው የአብዛኛው ትዳር ያለና ምንድን ነው የምታስተላልፊ? እንግዲህ ስኬታማ ባለ ትዳር ነሽ ብዬ መውሰድ ስለቻልኩ ማለት ከንግግርሽ ተነስቼ።
እግዚአብሔር ይመስገን። ዞሮ ዞሮ ለትዳር መቆየት መተማመን ነው ከምንም በላይ። አሁን የእኛ ስራ ነው ለፈተና የሚዳረገው። ማምሸት አለ እንዳልኩሽ፣ ማደር አለ። እንዲሁም ደግሞ ወቅታዊ ነገሮች ሲኖሩ ደግሞ ጭራሽ ማትገናኝበት አጋጣሚ አለ። አሁን ባሳለፍናቸው ወቅቶች ምርጫዎች ላይ እንዲህ እንዲህ አይነት ነገሮች ላይ በሚፈጸሙበት ነገር ላይ ባልሽም አንቺ ጋር አይገናኝም፣ አንቺም የራስሽን ስራ ስትሰሪ አትገናኝም። ያም ወደ ትዳራችን የሚያመጣው ምንድነው? መተማመንሽ ነው።
ተመልካቾቻችን አሁንም ፕሮግራማችን ይቀጥላል።
እንግዲህ እያነሳ ነው ያለ ነው በተለይ ሴቶች ለሴቶች ከሙያቸው አንጻር ሴቶች ላይ በሚደርሰው በደል ምን አስተዋጽኦ ማድረግ አለባቸው፣ ምንስ እያደረጉ ነው የሚለውን ነገር ተሞክሮ እየሰማን ነው የምንገኘው። ስለዚህ ወደ መጨረሻው ጥያቄ ሲሄድ እንደው በተለይ ይህንን ኢንስፔክተር እንድትናገሪልኝ በደንብ እንድታብራሪ የሚፈልገው ነገር ምንድን ነው? ወደፊትስ ምንድን ነው መደረግ ያለበት? እንግዲህ ያለው ችግር እየሰፋ ነው። ይህን ችግር በምን መልኩ ነው በቋሚነት መቀረፍ ወይም መቀየር አለበት ብለሽ የምታስብ ምንድን ነው መደረግ ያለበት? ከማንስ ምን ይጠበቃል የሚለውን ነገር እስኪ።
በዋናነት እነዚህ ልጆች መንግስት ሊያደርገው የሚችለው ቅድም ሲጠይቁት በነበረው ከሴት አዳሪነታቸው ህይወት ወጥተው ለስራ እንዲሰማሩ ማድረግ ነው። አሁን እዛ ቦታ ላይ የምልሽ ቦታ ላይ ጭራሽ ችግሩ ሊቀረፍበት የማይችል ቦታ ነው። ቅድም ሲሉት እንደነበሩት እኔ ሳደራጃቸውና ሳበቃቸው የነበሩት ሰዎች በብዛት የሉም። አሁን
ወዴት ሄዱ?
ያው በምልሽ ለውጥም በህይወትም የሌሉ አሉ ብዙዎችም። ከዛ ባሻገር ደግሞ በምልሽ ለውጥ ወደ ቤተሰቦቻቸውም ደግሞ ቤታቸውን እየሰሩ ይሄዳሉ። አሁንም ደግሞ ስራውን ደግሞ በቃ ነው ብለው በትዳር ዓለም ላይ የሚኖሩ አሉ። ከዛ ባሻገር ደግሞ ሆቴል ላይም ከፍተው የሚሰሩ አሉ። ግን ቦታው እስካለ ድረስ አሁንም ቢሆን አዲስ ልጆች እየመጡ ወደዛ ቦታ ላይ መግባታቸው አይቀርም። ከፖሊስ የመከላከልን ስራ መስራት አለብን። ወደዛ ቦታ ላይ ሴቶች እንዳይገቡ የማደራጀቱን ስራ፣ የማግባባቱን ስራ፣ የማሳመኑን ስራ፣ ትምህርት የመስጠት ስራ የኛ ነው። ጥቃትን ቀድመን ለመከላከል። ከዛ ባሻገር ደግሞ መንግስት ደግሞ እነዚህ ልጆች አሁን ያሉትን ልጆች ማብቃት ነው። በኢኮኖሚ ተጠቃሚ አይደሉም ልጆች። ስለዚህ ብድር ሰጥቶ የነሱ ለራሳቸው ቅድም ስትለው እንደነበረው ቤቶችን ሰጥቶ ልጆች እንዲሰሩ ከተደረገ መስራት ይፈልጋሉ። በእርግጠኛ
እንደው እዚህ ላይ ጣልቃ ልግባና ኢንስፔክተር፣ እነዚህ ነገሮች በድግግሞሽ እየሰማናቸው ናቸው። መንግስት ማቋቋም አለበት፣ ብድር መስጠት አለበት፣ ስልጠና መስጠት አለበት። እንግዲህ ረጅም ዓመት ተብለዋል። አንቺም ታውቂያለሽ። አሁን ከንግግር ያለፈ ነገር ምንድን ነው በትክክል መደረግ ያለ እንዳይደረጉስ የሚያደርጋቸው ችግሩ ይታወቃል። መፍትሄው መሆን ያለበት ነገር ይታወቃል። መንግስት ምን ማድረግ እንዳለበትም ያውቃል። ለምንድን ነው ግን ችግሮቹ የማይቀረፉት? ምንድን ነው ምክንያቶቹ ነው አሁን እኔ መስማት የሚያስፈልገን ምክንያት ተመልካቾቻችንም ይሄን ነገር በርካታ ጊዜ ሰምተውት እንደሆነ እናውቃለን። ይህንን ርዕሰ ጉዳይ በርካታ ጊዜ በሚዲያችን ቀርቦ ያውቃል። ግን ችግሩ ከመፈታቱ ይልቅ እየባሰ ነው የሄደው። ስለዚህ ምንድን ነው ችግሩ የማይፈታበት ምክንያት ምንድን ነው?
አንደኛ የሙያው ባለቤት ነኝ የሚል ሰው እዛው ቦታው ላይ አይገባም። በስመ ሴት አዳሪ ሴት አዳሪ ናቸው በማለት ሌሎችን የማደራጀት የማብቃት ስራ ይሰራል። ግን እዛ ያገባኛል የሚለው ሰው እዛው ቦታ ላይ መሄድ አለበት። እኔ ችግሩን ምንጭ ያወቅኩት ቦታው ላይ ስለሄድኩኝ ነው። እነሱ ጋር አብሬያቸው ስለቆየሁኝ ነው። ስለዚህ አሁንም መንግስታዊ ይሁን መንግስታዊ ያልሆነ ድርጅት አለ እኮ ብዙ መንግስታዊ ያልሆነ ድርጅት ግን ስራውን በተጨባጭ እየሰራው ነው ወይ እነዛ ሴቶች ላይ ሲባል አልሰራውም። ስለዚህ መሆን ያለበት እንበል ከተባለ እኔ እዚህ ተወልጄ ነው እዚህ ነው ያደግኩት። ሴት አዳሪነት ተብላ እኮ ሴት አዳሪ ያልሆነች ስልጠና ትገባለች። ሴት አዳሪ ያልሆነች በመተዋወቅ የሚደረግ ነገር አለ። ስለዚህ የችግሩ ባለቤት የሆነ ሰው ነው ስልጠና ማግኘት ያለበት።
ማን ምን ማድረግ አለበት የሚለውን ነገር እስኪ ባጭሩ።
እንደኔ ሁሉም ሰው የራሱ የሆነ ነገር ቢኖረው እኮ ይህን ስራ የሚፈልገው የለም። ማለትም አሁን ያስመረረው ሰውን የቤት ኪራይ ነው። ሁሉም ሰው የቤት ኪራይ ካለው ለራሱ ሆድ የሚያንስ አይመስለኝም።
አንድ ሰው የሆነ ነገር አሁን ከላይ ያለ ሰው ከስር መጦ እንትን ማለት ያለበት ያ ነው። ግን ሳጅን ለኔ እንትንነቱን አደርነቱን ሰጣ እዛ እንትን በይ ብትለኝ እኔ ሌላውን ነው የምመለምል፣ ጓደኞቼን ነው የምመለምል፣ ያላቸውን ነው የምመለምል። ግን ያለ ሰው ወረድ ብሎ ከስር በቃ በዚህ ቦታ ያሉትን ሰዎች ማየት አለበት።
ተመልካቾቻችን እንግዲህ እስካሁን ድረስ ስትከታተሉት የነበረው ይህ የዘውድ ፕሮግራም ነው። ባለፈው ሳምንት ከአነሳናቸው ርዕሰ ጉዳዮች ጋር በማገናኘት በርካታ ርዕሰ ጉዳዮችን በተለይ ሴት ባለሙያዎች ለሴቶች ምን ማድረግ አለባቸው፣ ሴቶች ለሴቶች ምን እያደረጉ ነው የሚለውን ነገር ለመወያየት ዛሬ እንግዲህ አንድ እንግዳ መልካም ስራ የሰራችን ባለሙያ ይዘን ቀርበን እሷ የሰራችውን በጎ ነገር ለሌሎች ሴቶች ባለሙያዎች፣ ለሌሎች ማህበረሰብ ክፍሎች እንዲያስተምር በማሰብ በርካታ ውይይቶችን በርካታ ተሞክሮችን አግኝተናል፣ ተወያይተናል። ስለዚህ በሚቀጥለው ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስካሁን ሳስተናግዳችሁ የነበርኩት እኔ ፍቅርተ ጀንበር ነኝ ከሞላው የስቱዲዮ ባለሙያዎች ጋር እስከ ሳምንት መልካም ሳምንት።